በተለይ ደግሞ ሴቶች ላይ የሚደረገውን ጫና በተመለከተ በጣም መጠንቀቅ እንዳለብን ሊነሳ ይገባል። ሴት ልጆቻችንን ማስጨነቅ የለብንም። ትዳር ጥያቄ ሲመጣላቸው ከልብ መፍቀድ አለመፍቀዷን መጠየቅ ይኖርብናል። ካልተመቻት፣ ሳቢ ሆና ካላገኘችው ማስገደድና ጫና ማድረግ ተገቢ እንዳልሆነ፣ ሸሪዓውም ያንን እንዳላስቀመጠ መረዳት ያስፈልጋል። እንደውም ልቧ ሌላ ቦታ ሆኖ በግዳጅ ሌላ ሰው ላይ፣ ግዳጅ ሲባል የግዴታ ጠመንጃ ተደግኖባት ማለት ላይሆን ይችላል። ግን በከፍተኛ ጫና፣ በቤተሰባዊ ጫና እንድትገባ ማድረግ አንዳንድ ጊዜ የበለጠ ችግር የሚፈጥርባቸው ወቅቶች አሉ። ትዳር emotional investment ነው። Emotional investment ማለት ሰዎች ስሜታቸውን invest የሚያደርጉት ትዳር ውስጥ። ስለዚህ ቀላል አይደለም። ስሜቷ ሌላ ቦታ ሆኖ፣ ሌላ የምትወደው ሰው ቀልቧ ውስጥ እያለ በእንዲህ አይነት ሁኔታ ውስጥ ለትዳር ማስገደድ ወይም ሌላ ሰው እንድታገባ ማስገደድ አዲስ ለምታገባውም ሰው ሌላ ችግር ይዞበት የሚመጣ ነው። ምክንያቱም አጓጉል ትዳር ነው የሚፈጠረው ማለት ነው። ግንኙነት በድብቅ የሚካሄድባቸው ወቅቶችም እንዳሉ ማየት ያስፈልጋል። ልቧ ሌላ ቦታ ሆኖ ያገባችው ሰው ሌላ ነው። በቤተሰብ ጫና ታገባለች። አላስፈላጊ ግንኙነቶች ከድሮ ወዳጆች ጋር ምኖች ጋር የሚቀጥልባቸው serious የሆኑ ችግሮች እንዳሉ ይታያል። ይህንን አስመልክቶ እንግዲህ ኡስታዝ ኑዕማን በስፋት ገለጻ አድርጎበታል ማለት ነው።
ይህን መልእክት ከወደዱት share አድርጉት። ማን ያውቃል፣ ምናልባት በእርሶ ሰበብ ብዙዎች ይመሩበት ይሆናል።